ሌላም መንገድ ቪዲዮዎች edit ማድረግ እጅግ እጅግ አስፈላጊ skill ነው ለሁላችንም። እኔ ከልምዴ እንደተረዳው ደግሞ video editor ማንኛውም ሰው መሆን ይችላል። አሁን በጣም በቀላል መንገድ አንድን ቪዲዮ እንዴት edit እንደምታደርጉ አሳያችኋለሁ። መጀመሪያ Play Store ላይ ትገቡና CapCut ብላችሁ search አድርጉ። CapCut፣ ከዛ CapCut ያው already ያለ ከታች፣ ከዛ open። በመቀጠል እቺ new project የምትለዋ ላይ ብቻ ቀጥታ ፕሬስ ማድረግ ነው። New project። ከዛ እኔ ከታች edit የቀረጽነውን ቪዲዮ ከዚህ እንመርጣለን። እኔ የቀረጽኩት ቪዲዮ አለኝ። እቺ ቪዲዮ select ላድርግ። በቃ add ነው፣ ከታች ቪዲዮ ገባ ማለት ነው። አሁን እችን የ play ምልክቷን ብንጫናት ቪዲዮ ይሰራል ማለት ነው። ይኸው it's working፣ አሁን እየሰራ ነው። So የመጀመሪያው ነገር የምናደርገው ቪዲዮ እንደጫን ከታች ካሉት አማራጮች እንደዚህ ሳብ እያደረግን aspect ratio የሚለው ላይ መሄድ ነው። Aspect ratio ጥቅሙ ምንድን ነው? ፕረስ እናደርገው። እዚህ ጋር እንደምናየው original መጀመሪያ ቪዲዮአችን የነበረው size አለ። ከዛ ቀጥሎ የቲክቶክ size አለ፣ የዩቲዩብ አለ፣ ከዛ የኢንስታግራም፣ የሁሉም ነገር size አለው እዚህ ጋር። So ለምንድን ነው፣ የት ነው መጫን የምንፈልገው? ለዩቲዩብ ከሆነ እዚህ ዩቲዩብ የሚለውን እንጫናለን 16 በ9፣ ከዛ እስከ right የምትለውን እንጫናለን። ስለዚህ ቪዲዮ እንደጫን የመጀመሪያ ስራችን aspect ነው መሆን ያለበት። ከዛ ይህን ፕሮጀክቱን ራሱን ከታች ያለውን ቪዲዮ ከታች ያለውን እሱን click እናደርጋለን። ማንኛውም ነገር ለማድረግ እሱን click ማድረግ አለብን፣ ፕሮጀክታችን ማለት ነው። ከዛ የመጀመሪያው ነገር ማድረግ ያለብን ከታች መርጠን volume ኡን መጨመር መቀነስ ነው። Volume ኡን default ኡ 1000 ነው፣ መጨመር እንችላለን። ብዙ ጊዜ ብንጨምር የተሻለ ነው። ምክንያቱም እዚህ ላይ normally ስንቀርጽ ያለው ቪዲዮ እና ከለጠፍነው በኋላ አይገናኝም። So 1000 ብናደርገው ጥሩ ነው። Right እንላለን። ከዛ አሁን volume ጨምረናል። ከዚህ ከታች በኩል ወደ ቀኝ እንሄድና መጨረሻ ላይ reduce noise የምትለዋን እንመርጣለን። ጫጫታ ካለው ቪዲዮ እሱ እንዲቀነስልን ማለት ነው። ከዛ መቀጠል የማንፈልገውን part መቁረጥ ነው። ኦዲዮ ጨመርን ቀነስን፣ noise ኡን ቀነስነው። ከዛ የማይፈልገውን part አሁን እዚህ ጋር እስከምቀመጥ ያለውን ማጥፋት እችላለሁ። ምንድነው እኔ ራሴን ስለምቀርጽ ቪዲዮን አብርቼ እየመጣሁ ነው። So እኔ ከዚህ ጀምሮ ከሆነ መታየት የምፈልገው እዚህ ጋር ምን አደርጋለሁ? Cut አደርገዋለሁ። ወይም ይሄን እስካስተካክል እዚህ ጋር እስካለው ምን አደርጋለሁ? Click አደርግና ፕሮጀክቱ ላይ ከታች split የምትመቸኝ፣ ከዛ አሁን ወደ ቀኝ ያለውን mark አድርጎልኛል በነጭ መስመር። እኔ ግን በግራ ያለችውን click አደርግና ከታች በኩል delete እላታለሁ። በቃ delete። አሁን ከየት ይጀምራል? በቃ ቀጥታ ራሴን የቀረጽኩ አይመስልም ማለት ነው። ከዛ ደግሞ መሀል ላይ ለምሳሌ መጽሐፉን ሳነሳ ያለውን ማጥፋት ብፈልግ ከየት ጀምራለሁ? መጽሐፉን እስከማነሳ እዚህ ጋር አሁን ደህና ነኝ። እዚህ ጋር click አደርጋለሁ ከታች split፣ ከዛ ወደ ቀኝ ሄዳለሁ። ከዛ ወደ ቀኝ ሄድና እዚህ ጋር መጽሐፏን እስከማነሳት፣ አዎ አሁን መጽሐፏን ማንሳቴን መደበቅ ነው የምፈልገው። እዚህ ጋር ደግሞ cut አደርጋታለሁ። ከዛ መሀል ላይ ያለችን ፕሮጀክት click እናደርግና ምን ማለት ነው? ከታች delete ማለት ነው። አሁን መጽሐፉን ሳነሳ ያለው part ጠፋ ማለት ነው። Okay። ከዛ መጨረሻ ላይ ደግሞ መቁረጥ ይኖርብናል። እኔ አሁን እዚህ ጋር ያው ቪዲዮን ራሴ ስለሆነ የምቀርጸው ቪዲዮ ላነሳ እንትን የምልበት part አለ እዚህ ላይ። እሱ ምን ማድረግ አለብኝ? ያው እዚህ ጋር ቻው አልኩኝ ማለት ነው። ልነሳ ስል በቃ ቻው አልኩኝ። ልነሳ ስል ያለውን ይሄን ማጥፋት አለብኝ፣ ምክንያቱም አስፈላጊ አይደለም። እዚህ ጋር መጨረሻ ላይ split እላለሁ በቀኝ በኩል። ከዛ እችን ነጯን በቀኝ በኩል ያለች part እሷን delete ማለት ነው። ከዛ ደግሞ የ CapCut የሚለው መጨረሻ ላይ ያለውን ፕሬስ ታደርጉትና delete ትላላችሁ። አሁን የማትፈልጉን part ቆርጣችሁ ወጣችኋል፣ ድምፁን ጨምራችኋል። ሌላ የሚያስፈልጋችሁ ቪዲዮ ላይ ጽሁፍ መጻፍ ምናምን ነው። እሱን በኋላ ሌላ part ላሳያችኋለሁ። አሁን ቪዲዮ ላይ brightness መቀነስ መጨመር እንይ። ቀጥታ ምንም ነገር ለማድረግ ፕሮጀክቱን ነው አንድ click የምታደርጉት። ከዛ ከታች የሚመጣላችሁን ነገር መምረጥ ነው። አሁን እዚህ ጋር adjust የምትለዋን እንጫን። Adjust የምትለዋን ስንጫን Brightness አለ፣ መጨመር እችላለሁ፣ መቀነስ እችላለሁ። Okay፣ እኔ 5 ላይ ላድርገው። ከዛ contrast አለ፣ እዚህ ጋር ሞቅ ማድረግ ትችላላችሁ፣ በጣም እንትን እንዲል ማለት ነው። ከዛ saturation አለ፣ ወደ ቀኝ በጣም ስታደርጉት ቀይ ይሆናል። ከዛ brilliance adjust ማድረግ፣ sharpen ማድረግ ትችላላችሁ። ከዛ ደግሞ color combination ኑን ለመቀየር HSL የምትለዋን ትነካላችሁ። ይኸውን የሱፉ color ስለሆነ እንደዚህ ባደርገው ሱፉ more ደመቅ ይላል። ሰማያዊን ብነካት ማለት ነው። Color ኦችን እኔ አሁን ቀዩን ብነካው እዩት በጣም ይደምቃል ማለት ነው። Okay፣ አሁን አሪፍ ነው። በቃ እዚህ አሁን ይሄ edit የሆነውና ያልሆነውን እዩ ልዩነቱን፣ እዚህ ጋር ያለውትና እዚህ ጋር ያለውት ማለት ነው። So እዚህ ላይ አሁን እንጨርሰናል። ከዛ ከታች ደግሞ እንትን ሊያስፈልግልን ይችላል፣ ኦዲዮ ወይም classical ከታች background ሙዚቃ ማለት ነው። Text፣ sorry፣ audio የምትለዋን ትነካላችሁ። ከዛ sound ትገባላችሁ። Sound ጋር ከፈለጋችሁ okay እሺ፣ እዚህ ለምሳሌ ላ በሚለው ውስጥ እንገባለን። የራሱ የ CapCut ሙዚቃ ስላለው ማለት ነው። ለምሳሌ ላ የሚለውን ነክቼ እዚህ "You Found Me" የሚለው ይህ እንኳ ብዙ ጊዜ copyright ይይዛል። Okay፣ Family Friends የሚለውን እስኪ ልሞክረው። እዛ እሱ እናደምጥና ፕረስ እናደርገዋለን። ከዛ ከኛ ሙዚቃ አንጻር ይሄ በጣም እንትን ሊል ስለሚችል፣ ድምፁ ሊጨምር ስለሚችል በጣም እንቀንሰዋለን። ወደ 20 ቢሆን አሪፍ ነው ብዙ ጊዜ። Okay፣ ከዛ የምን ማድረግ ነው? በቃ ቀጥታ ኤክስፖርት ማድረግ ነው። ሌላ የምንጨምረው ከሌለ ማለት ነው። የምንጨምረው ካለ ለምሳሌ ይሄ ሙዚቃ እንዳይረዝምብን እዚህ ላይ cut እናደርገዋለን። ፕሬስ እናደርግና cut ወደ ቀኝ ያለውን delete እንለዋለን። ሌላ ምን ቀረን? Text መጨመር እንችላለን። እዚህ ጋር text ብለን add text ብለን የፈለግነውን ከጽሁፉ ላይ መጨመር እንችላለን። እሱም በሌላ ቪዲዮ አሳያችኋለሁ። ለዛሬው እንዳትሰለችው። ባጭሩ ቪዲዮአችን color ኡን መቀየር ይቻላል። Volume ድምፁን መቀየር ይቻላል። የማንፈልገውን part cut አድርገን ማስወጣት እንችላለን። ለዛሬው ይህን ይመስላል። Okay፣ መብቱ መላኩ ነበር በመባቲው ስላደመጣችሁኝ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like አድርጉት። አሁን ጨርሰናል። ከላይ በኩል ከላይ 180 የምትለዋን እሷ ጋር መምረጥ ነው። በምን quality ነው ኤክስፖርት ማድረግ እንፈልገው? 2K፣ 4K፣ እዚህ ጋር smoother frame rate። እኔ ብዙ ጊዜ በቃ እዚሁ እንዳለው በ default ላይ ባለው ነው ኤክስፖርት ማድረገው። ከዛ እዚህ ጋር ኤክስፖርት ማድረግ ነው። ከላይ exporting በቃ እሷ አሁን መጨረሻ ላይ 100% ሲል ይሄ ቪዲዮውን የት ላይ ታገኙታላችሁ? ጋላሪ ላይ። ስለዚህ ሁሉም ሰው video editor መሆን ይችላል ማለት ነው። ይመቻችሁ።